ሰላም ውዶችዬ፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ በያላችሁበት። ለዛሬ ደግሞ አንዲት ቀለል ያለች ፈጠን ብላ የምትሰራ treatment ይዤላችሁ መጥቻለሁ። እዚህ ጋር እንደምታዩት በጣም ቆንጆ ቆንጆና ጠቃሚ ጠቃሚ የሆኑ የ treatment መስሪያዎች ነው ያቀረብኩት። አቮካዶ፣ እንቁላል፣ aloe vera ውን fresh ኡን ነው አሁን ቆርጬው ነው ይሄ aloe vera አለኝ፣ olive oil አለኝ፣ virgin oil ኡ እና በጣም ብስል ያለ ሙዝ አለኝ። የአብሽ የተቀቀለ አብሽ በጣም አሪፍ treatment ፈጠን አድርጌ ነው የምሰራው። ይሄንን እንግዲህ በጣም ቀላል ነው እንደምታዩት፣ እጅግ በጣም ግን ለጸጉር ጠቃሚ ነው። ብዙ ጊዜ ለልጄ የምጠቀመው treatment ይሄ ነው። በጣም best የሚባል ጸጉር ባይኖራትም ግን ጥሩ ለውጥ አለው። ስለዚህ ይሄንን እጠቀምላታለሁ ብዙ ጊዜ፣ በሳምንት አንድ ጊዜ ይሄን treatment አደርግላታለሁ ማለት ነው። እና በጣም ቀላል ነው። ያው ሁሉንም ነገር እዚህ ውስጥ ነው የምንከተው፣ አንድ ላይ ነው የምንፈጨው። ይህ አብሹ ብስል ያለ ነው፣ ትኩስ ነው እንደምታዩት። በጣም ቀላል የሆነ ነገር ነው፣ ግን ሁሉም ጠቃሚ ነው። እውነት ለመናገር ብቻ ብቻውን ራሱ ልትጠቀሙት ትችላላችሁ ለ treatment ነት። ግን ሁል ጊዜ ጥሩ የሚሆነው አንድ ነገር ብቻ ከማድረግ ፀጉራችን ላይ ጠቃሚ ከሆነና ኬሚካል ከሌለው አንድ ላይ አድርገን ሁሉንም ብንጠቀመው ቆንጆ ነው ባይ ነኝ። ብዙ ጊዜ ጥሩ ነገር የሚባሉ በአካባቢያችሁ ወይ በቤታችሁ ውስጥ ያሉትን ቀልቀል አድርጋችሁ ለ treatment ነት በጣም አሪፍ ናቸው። እኔ መጠቀም ከጀመርኩ ጀምሮ በልጄም ፀጉር ላይ ትልቅ ለውጥ አይቻለሁ፣ በራሴም ላይ። እና ውዶችዬ እንዲህ እንዲህ አይነት ነገሮችን መጠቀም አትዘንጉ፣ አሪፍ ነው። በተረፈ ሁላችሁንም በጣም አመሰግናለሁ፣ ወዳችኋለሁ፣ አከብራችኋለሁ። የምትሰጡኝ አስተያየት፣ ለምታበረታቱኝ፣ ለሁሉም ነገር በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በርቱ። ጥሩ ጥሩ ስራዎችን ይዛችሁ ከች በሉ ጓደኞቼ። እንስራ፣ የምንችለውን የምናውቀውን እርስ በርስ እንማማር። Aloe vera ትንሽ አስቸጋሪ ነው ሲወጣ። ግን እጅግ በጣም ቆንጆ ነገር ለጸጉር እውነት በጣም ፈጥናችሁ ለውጥ የምታዩበት፣ በተለይ fresh ኡን ካገኛችሁ ገዝታችሁ ብትጠቀሙት በጣም አሪፍ ነው። እና ብዙ ጊዜ ይሄ በውጭው ዓለም ያላችሁ በእንትን ይገኛል። ቻይናዎች ይሄ የ Sunday ምናምን market የሚባሉ ላይ አንዳንድ የሚሸጡ አሉ። እና የማግኘታችሁ ነገሩ በጣም የጠበበ ከሆነ ፈልጋችሁ አንዴ ስታገኙት በዛ አድርጋችሁ ገዝታችሁ ፍሪጅም ማስቀመጥ ትችላላችሁ። ሳይጠወልግ ግን ቢያንስ check እያረጋችሁት ያለውን ሁኔታ ቶሎ ቶሎ ተጠቅማችሁ መጨረስ ነው። እና በጣም አሪፍ ነገር ነው። Aloe vera በጣም በጣም ቆንጆ ነገር ነው እና ከመጠቀም ወደኋላ አትበሉ ውዶችዬ። የዛሬው treatment ኤ በጣም ቀላል ነው። እንግዲህ እንደምታዩት ሁሉንም ነገር አንድ ላይ ጨማምሬ ነው የምፈጨው። እንቁላል፣ አንድ እንቁላል አድርጌያለሁ። አንድ ሙዝ አደርጋለሁ። በጣም best ብዙ አይነት ነገር ያለው treatment ነው። እንደ ቀላል እንዳታዩት፣ በጣም ነው ለውጥ ያለው በፀጉር ላይ ስትጠቀሙት። ሁሉም በቃ ብቻውን ልንጠቀመው ሁሉ የምንችለው ነገር ነው። እዚህ እያንዳንዱ የምታዩት ነገር ማለት ነው። ግን በአንድ ጊዜ ብዙ ጥሩ ነገር ብዙ ነገር ለፀጉራችን ለማግኘት ደግሞ እንደዚህ አድርጎ መጠቀሙ አንድ ላይ እጅግ በጣም ቆንጆና ጠቃሚ ነው። ይህን ይመስላል። እኔ ለጸጉር ብዙ ጊዜ ቤት ውስጥ ለምንጠቀመው እንደዚህ አይነት treatment ኦች ነው የምጠቀመው። በእርግጥ ከውጭ ገዛለሁ፣ ግን ብዙ አይደለም። Maybe እንደው የሌለ ጊዜ ወይ ደግሞ በጣም ቆንጆ የምለው treatment አይነት ካገኘው አንድ treatment ምናምን ብገዛ ነው። እኔ ብዙ ከውጭ የምገዛው ነገር ቢኖር፣ ጥሩ ብዬ ፈልጌ የምገዛው ነገር ቢኖር እንትን ነው፣ ሻምፖ ነው። ሻምፖ በጣም ወሳኝ ነው ለጸጉር ከምንም በላይ፣ ምክንያቱም ቆሻሻውን ሲያስለቅቅ ጸጉራችን ላይ የመቆየት አጋጣሚው ስላለ አንድ ሁለት ሶስቴም ስለምንደጋግመው ሻምፖ በጣም ተጠንቅቃችሁ ቆንጆ ሻምፖ ግዙ። ለ conditioner አትጨነቁ። Conditioner ባትጠቀሙ ምንም አይደለም። በጣም ወሳኙ ሻምፖ ቆዳችሁን ጽድት ካረገላችሁ treatment አለቀ። ሌላው ነገር conditioner ኡ ዝም ብሎ ትርፍ ነገር ነው። በእርግጥ ጸጉር እንትን ይላል፣ relax እንዲያደርግ ጸጉራችሁ በቀላሉ እንድታበጥሩት ምናምን help ይረዳል። ግን ዋናው ነገር ጥቅሙን ነው ማሰብ ያለባችሁ። Treatment በጣም ይበልጣል በጥቅም፣ ምክንያቱም ለጸጉር ምግብ ነው የሚገዛውም ሆነ ቤት ውስጥ የሚሰራው ሻምፖ። ቆንጆ ሻምፖ ገዛችሁ የ treatment የ conditioner ኡን ስራ treatment ኡ በእጥፍ ነው የሚሰራው። ጸጉራችሁን ያለሰልሰዋል፣ relax እንዲያደርግ በቀላሉ እንዲበጠር ያደርጋል። ጸጉራችሁ moisture ያደርጋል፣ ለጸጉራችሁ ምግብ ይሆናል። በጣም ብዙ ነገር ይጠቅማል። ስለዚህ ውዶች ለ conditioner ቦታ ብዙ አትስጡ። Conditioner ሳይሆን የሚጠቅመው ለጸጉር ቆንጆ ሻምፖና ቆንጆ treatment ነው። እንግዲህ ፈጭቸው እመለሳለሁ። ይሄ ውዶች እየተመልሻለሁ። ይሄ እንደምታዩት thick የሆነ ቆንጆ treatment ነው የሆነው። እንደምታዩት በደንብ እንዲህ አይነት treatment ስንሰራ በኋላ ጸጉራችን ስንታጠበው ቀለል እንዲለንና ለማውጣት እንዳያስቸግረን በደንብ አድርገን ድቅቅ አድርገን መፍጨት መቻል አለብን። እንግዲህ አስቡት፣ እዚህ ውስጥ ያለው ነገር በጣም ብዙ አይነት፣ እያንዳንዱ ይዤ ያስገባሁት ነገር ጥሩ ጥሩ ጠቃሚ ራሱን ችሎ treatment መሆን የሚችል ነው ሁሉም ነገሩ ማለት ነው። ግን ያው አንድ ላይ አድርገን ደግሞ ስንጠቀመው የበለጠ ቆንጆ ነው። ብቻ ይሄን ይመስላል። ይሄ በጣም ቆንጆ treatment ነው የእውነት ለመናገር ራሱ ለቆዳ ለፊት ራሱ ቆንጆ ነው። Aloe vera ለፊት ይሆናል፣ አቮካዶ ለፊት ይሆናል። ሁሉም ነገር ሙዙም ይሆናል፣ እንቁላሉም ይሆናል። ስለዚህ olive oil ራሱ ለፊት መጥፎ አይደለም፣ ግን ብዙ ሰዎች አይጠቀሙትም። ብዙም ደግሞ ለፊት ተጠቀሙ ተብሎ የሚመከር አይደለም፣ ግን ምንም አይነት ጉዳት አያመጣም። የሚጠቀሙ ሰዎች አሉ። እና ደግሞ ለፊት መጠቀም የሚፈልግ ሰው ደግሞ olive oil ኡን ትቶ ሌላውን መጠቀም ይችላል ማለት ነው። እና ይህ ቆንጆ ቤት ውስጥ የምትሰሩት በጣም ምርጥ treatment እንግዲህ ለዛሬ ይሄንን ይመስላል ውዶችዬ። በቀጣይ ደግሞ በጥሩ ነገር ወደ እናንተ እመጣለሁኝ። ሰላም ያገናኘን። መልካም ጊዜ። Bye.